ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታይ ወንድሞች ሰላም ናችሁ? እኔ ጋር አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። ያው ብዙ ልጆች በውስጥ ገብታችሁ ኢንሻአላህ ያው እንግዲህ ተዘጋብሽ ምናምን እያላችሁ እየጠየቃችሁ ነው። አዎ እንግዲህ ያው ያጋጥማል አንዳንዴ ለሁሉም ነገር ያኔ እዚህ ጋር የሚያሳየው ሶብር ይጠይቃል ማለት ነው። ኢንሻአላህ ያው ታጋሾችን አበስራቸው እንደተባለ ሁሉ ለሁላችንም የሰው ልጅ ትዕግስት ካለው የማይሆነው ነገር የማይስተካከለው ነገር የለም። ኢንሻአላህ የኔም እንግዲህ በአዲስ ተስተካክሎ መጣ። ብዙም ያው subscribe የለም ግን ያው እንግዲህ ኢንሻአላህ እኔ እንኳ አላየሁትም ነበር በሰዓቱ፣ በተለይ ረመዷን ላይ አልገባሁም ነበረ። ያው እንግዲህ ኢንሻአላህ ሳየው እንደተዘጋብኝ ምናምን ነው copyright እንደተደረገ ያየሁት። አልሐምዱሊላህ እንግዲህ ማን እንደሆነ ግን አላውቀውም፣ ማየትም አልፈለኩም። ያው ምን አይነት ቪዲዮ እንደጠፋና እንደተዘጋ ስላየሁት ችግር የለውም ማለት ነው። ኢንሻአላህ ሁሌም አላህ ሱብሃነሁ ወተዓላ ነገሮችን እንዲያስተካክልልን ዱዓ ማድረግ ነው። ሁላችሁም በዱዓ አስታውሱኝ። እንዲሁም ብዙ እህቶች ገብታችሁ በውስጥ ያናገራችሁኝ ያላችሁ፣ እንዲሁም subscribe like የሚያደርጋችሁ ያላችሁ፣ ደግሞ ጠፋብሽ ደግሞ ከፈትሽ ምናምን ያላችሁኝ ምስኪን አንድ እህቴ ጀዛኪላሁ ኸይረን በጣም ነው የጨነቃት። በቃ አጠፉብሽ፣ አንቺም ደግሞ መልሰሽ ከፈትሽ፣ በቃ ከነሱ ጋር ግብ ግብ እየገጠምሽ ምናምን። ያው እንግዲህ ኢንሻአላህ አልሐምዱሊላህ ያኔ ግዴ ነው። ያኔ እንግዲህ ጠላት ሲመጣ እግርና እጅን አጣጥፎ መቀመጥ ይሄ የሙስሊም ባህሪ አይደለም። ኢንሻአላህ ሁልጊዜም በእውነተኛ ጋር ጠላቶች እንዳሉ መመልከት አለብን። ኢንሻአላህ ያው ሁሌም የስኬት ጎዳና ብዬ ነው አሁንም እንትን ያልኩት። ኢንሻአላህ የስኬት መንገዳችንን ስኬትን ለሚፈልግ ስንቃችን ታጋሽና ሶብር መሆን አለብን። በተለይ በሚመጣው ነገር መደናገጥ የለብንም። ያው በሰዓቱ ረመዷን ላይ ብዙም አልገባሁም። አንዳንድ ነገሮች እልክ ነበር እንደዚህ አልፎ አልፎ እንጂ እንደውም በድምጼ ገብቼም አላውቅም። አልሐምዱሊላህ ያው ትንሽ ከስራም ጉዳይ ማለት ነው። ኢንሻአላህ በደንብ አድርገን መቁረጫችንን መሳል አለብን ማለት ነው። ለሚመጣው ነገር ኃላፊነት እንድንወስድ እና ኢንሻአላህ ሁልጊዜም ስለ ስኬት ነው የምናወራ። ዛሬ ስኬት ማለት ምን ማለት ነው ብዬ ነው የጀመርኩኝ። ስኬት ማለት ምን ማለት ነው? አንድ ሰው ስኬታማ ለመሆን ሀብታም ወይም ደግሞ ዝነኛ ምናምን መሆን የለበትም። በሚሰራው ስራ ጠዋትና ማታ የራሱ ወኔና ስነ ስርዓት ካለው ያ ስኬት ነው ማለት ነው። ለምን ስኬት ከትናንሽ ግቦች ነው ወደ ትላልቅ አላማ የሚደረስ። ሁልጊዜም ትናንሾችን ግን ንቀን የምንተዋቸው ከሆነ ትላልቆችን ለመስራት እንጨነቃለን ማለት ነው፣ እንቸገራለን። በተለይ እኛ ማለት ነው። ኢንሻአላህ የማንኛውም ነገር በምንሰራው ነገር ስኬታማ ለመሆን እኛ ራሳችንን መነሳሳት አለብን። በተለይ ሰነፎች የምንሆን ከሆነ አንድ ሰው ቁርአን መሐፈዝ ከፈለገ መጀመሪያ ካሊፍ መጀመር አለበት ማለት ነው። ከዛም በኋላ ነው ወደ ፋቲሃ ከዛ ሱረቱል ኢኽላስ ምናምን እያልን የምንሄደው። እንደዛ ሁሉ ማንኛውም ነገር ስኬትን ለመቀዳጀት ከፈለግን ትንንሾችን በደንብ መስራት አለብን። ከዛ ወደ ትልቁ እንሄዳለን ማለት ነው። ኢንሻአላህ ስኬት ብዙ መንገዶች አሉት። በተለይ ሙስሊም የሆነ ሰው ሶብር በሚመጣበት ችግር መከራ መታገስ ይሄ ትልቅ ታላቅነት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ይዘንልንና ማለት ነው። እና ሁልጊዜም ለራሳችን፣ ለዓላማችን፣ ለግባችን፣ ለህይወታችን ስንል ኢንሻአላህ ከግባችን ለመድረስ ስንል ስኬትን መቀዳጀት አለብን። አንድ ሰው ተራራ ለመውጣት ዘሎ አይደለም ተራራ የሚወጣ፣ በደንብ ያንን ተራራውን አቀበቱን ወይም ደግሞ ድንጋዩን አፈሩን ምኑን ተጠንቅቆ እንዳይወድቅ። ለምን ወደ ኋላ ከተመለሰ በተለይ ትልቅ ተራራ ከሆነ ሊወድቅ ይችላል። አወዳደቁ ራሱ ሊከፋ ይችላል። እና ያው እንግዲህ ነገሮችን ቀስ ብለን በደንብ ማየት አለብን ማለት ነው። ኢንሻአላህ አላኩል ያህል አላህ ሱብሃነሁ ወተዓላ ይዘንልን። ጀዛኪላሁ ኸይረን። Record በደንብ ብዙ ማብዛት አልፈልግም። ያው አንዳንዴ እስኪ ኢንሻአላህ አጠር አጠር እያደረግኩ ነው ማድረግ የምፈልግ ቢኢዝኒላሂ ረብል ዓለሚን ኢንሻአላህ። እና ሁላችንም ስኬታማ ለመሆን የምናነግበውና የምንሰራው ስራ አለ ኢንሻአላህ።
አንዳንዴ የምንስለው መሳሪያ ወይም ደግሞ የምናደርገው የምናቅደው እቅድ የምናልመው አላማ ከአላማችን የህይወት ጉዟችንን ኢንሻአላህ እንዲቀናን ስኬታማ እንድንሆን ሁልጊዜም ማነብ አለብን፣ መጻፍ አለብን፣ ማንበብ አለብን፣ ማዳመጥ አለብን። ይሄ ነገር አብሮን ካልሆነ ትንሽ ችግር ሊያመጣብን ይችላል ማለት ነው። እና ሁልጊዜም ስኬታማ ለመሆን ራሳችንን ማድረግ ማነጽ። ስኬት ደግሞ ከትንሽ ነገር ይበልጣል። መሰለ ንጽህናን ከመጠበቅ ማለት ነው። አንድ ሰው ንጽህናውን ለመጠበቅ የሚያስፈልገው ነገር አለ። በተለይ ሳሙና መግዛት ካለበት ሳሙና ይገዛል። ልብሶቹን ማጠብ ካለበት ልብሶቹን ያጥባል። በቃ በሚያደርገው ነገር ኢንሻአላህ። እና ሁልጊዜም ስኬታማ ለመሆን ለራሳችን፣ ለግባችን፣ ለአላማችን ስንል እንነሳ ኢንሻአላህ። ኢንሻአላህ አንድ ሰው ራሱን ብቁ ማድረግ ለሱብሂ ሰላት እኮ መነሳት፣ ሰዓት alarm ማድረግ ይሄ ትልቅ ስኬት ነው። በተለይ ተነስቶ ከሰገደ ውሎ ሁሉ ያማረ ይሆንለታል። አንድ ሰው ውሎ ያማረ እንዲሆንለት ሱብሂን ተነስቶ ከሰገደ እንግዲህ ምን ያክል ደስተኛ እንደሚሆን ነው። እኛ ደግሞ ሁል ጊዜ ከሀገራችን የተለቀቀ የተሰደድ ነው ደስታ እንፈልገን ነው። ደስታ ደግሞ ከሀገር ስለተሰደድን አይደለም ደስታ የሚገኝ። ደስታ የሚገኝ ራሳችን ከራሳችን ጋር በምንነጋገር ነው። ከራሳችን ጋር ከተታረቅን ነው። ከራሳችን ጋር ሰላም ከፈጠርን ነው። ሁልጊዜ ከራሳችን ጋር እየተጣላን ቆንጆ ልብስ ቆንጆ ሽቶዎች ብንቀባ እንኳ ብዙ ጊዜ ይሄ ነገር ራሳችንን ላያድነን ይችላል ማለት ነው። እና ሁሌም ለስኬታችን፣ ለአላማችን፣ ለግባችን ኢንሻአላህ እንነሳ ማለት ነው። የስኬታችንን መንገዱን ደግሞ በደንብ እንመልከተው። በባለፈው የህይወት ግብህን ቅረጽ የሚል መጽሐፍ ብዙ ጊዜ አንብቤ ነበር። ያው እንግዲህ ያም ስለጠፋ ኢንሻአላህ ከተቻለ ደግሜ እንትን ለማለት እፈልጋለሁ። ኢንሻአላህ ያው ከዛም ጋር የተያያዘ ስለሆነ ኢንሻአላህ እናየዋለን ማለት ነው። ለህይወታችን፣ ለአላማችን፣ ለግባችን፣ ለመነሻችን እና ለመዳረሻችን የምናደርገው ነገር አለ። አንድ ሰው መዳረሻውን አውቆ ከተነሳ መድረሻውንም ኢንሻአላህ ለማወቅ ዝግጁ ነው ማለት ነው። ለምን ለመዳረሻው ሲል መጀመሪያ መነሻው ምንድን ነው? አንድ ሰው መነሻውን አስላን ሳያውቅ ወደ መዳረሻው ከሄደ ሊወድቅ ይችላል። እንዳንወድቅ ደግሞ መነሻችንንም መዳረሻችንን ማየት አለብን። ሁል ጊዜ ጥበበኛ መሆን አለብን ኢንሻአላህ። በሚመጣው ነገር በሚወረወርብን ችግር አለ፣ የሚጣልብን ነገር አለ፣ ብዙ ነገር ያጋጥመናል። ለዛ ለዛ መፍትሄ ለማግኘት ለዛ ለዛ ደግሞ ለመቋቋም ራሳችንን ከራሳችን ጋር የምንነጋገረው ነገር አለ ኢንሻአላህ። እና ሁሌም በዱዓ እንረሳሳ። በተለይ ዋናው ነገር ይሄ ነው። ከአላህ ጋር ግንኙነታችን እናሳምር። ከአላህ ጋር በቃ ራሳችን አላህን ከያዝን የትም አንወቅድ። አላህን የያዘ አይወድቅም ይባላል አይደል? ደግሞ እውነት ነው። አልሐምዱሊላህ ወድቆም አያውቅም። ሙስሊም ደግሞ ከአላህ ጋር ነው ግንኙነቱ የሚያምርና ኢንሻአላህ ከአላህ ጋር ግንኙነታችን እናሳምር ኢንሻአላህ። እንግዲህ አላህ ሱብሃነሁ ወተዓላ ይቀበለን። ያሳለፍነው ረመዳን ነው። ከረመዳን በኋላ ያለን ሁኔታችንን ማሳመር አለብን። ሁልጊዜ ከመጥፎ ከሙሐረም ነገሮች መራቅ አለብን። ኢንሻአላህ አላህ ይጠብቀን። ጀዛኪላሁ ኸይረን። እዚህ ጋር ቪዲዮዬን ላቆም መሰለኝ። ቪዲዮዬን ከወደዳችሁት like እንዲሁም share፣ subscribe አድርጉ። ኢንሻአላህ እንግዲህ አዲሱን ደግሞ እስኪ እንመለከተዋለን። ከዘጉትም እንግዲህ ዘጉት፣ ደግሞ አዲስ እንከፍታለን ማለት ነው። አላ ኩሊ ሀል ኢንሻአላህ አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ሰላም አለይኩም።